ዛሬም በርከት ያለ መረጃ ይዤላችሁ መጥቻለሁ። እስከ መጨረሻ አብራችሁ ቆዩ። ይህች ልጅ ለኢትዮጵያ ሕዝብ ያልተመለሰች ለአብርሽ ታዝናለች ማለት ቀልድ መቀለድ ነው። ፎቶውን አይታችሁ መፍረድ ትችላላችሁ። እኔ አንድ የተረዳሁት ነገር ቢኖር ብዙዎቻችን አናስተውልም። ይህም የሴራው አካል ነው። ብዙዎች የሴትን ገበና ያላወጣች ጀግና ጀግና ተብላለች። ለሴት የምትቆረቆርና ለሴት የምታስብ ብትሆን ኖሮ ከዚህ በፊት ያደረገችውን ነገር አታረግም ነበር። እንግዲህ ፍዮና በደንብ social media ላይ ያስተዋወቃት ነገር ምንድን ነው? መቼም አንረሳውም። የረሳችሁ ሰዎች ካላችሁ ደግሞ ላስታውሳችሁ። የእናቷን እድሜ የያዘች ሴት ጋር ሄዳ 10,000 ብር ሰጣ ቪዲዮ ቀርጻ፣ ልክ ቪዲዮን ተቀረጸች በኋላ መልሳ ብሩን 9,000 ብሩን ወስዳ 1,000 ብር ብቻ ሰጥታ ለዛ ሴት ቪዲዮውን ለቃለች። በዛም የተመለከቱ ሰዎች ደግሞ ያችን ሴት ቪዲዮ ቀርጸው ብሩን እንዳልሰጠቻት 1,000 ብር ብቻ ሰጥታ 9,000 ብሩን መልሳ እንደወሰደችው ቪዲዮ ለቀውባታል። በዛም ደግሞ የኢትዮጵያ ሕዝብ ለምን ብሎ ሲጠይቃትኝ ይቺ ሴት ተመልሳ ሄዳ እዛች ሴት ጋር በወንዶች በጎረምሳዎች አስፈራርታ ሌላ ቪዲዮ እሷ ብሩን ሰጣኛለች እኔ ነኝ የዋሸሁት እንድትል ማስተባበያ ቪዲዮ ሰርታ ለቃ ነበር። እና የኢትዮጵያ ሕዝብ ደግሞ የያዘውን ነገር ስለማይለቅ ያችን ሴት ድጋሚ ሄዶ ሲጠይቃትኝ በወንዶች በጎረምሳዎች መጣ አስፈራራችኝ። እኔም ደግሞ ፈራሁኝ፣ ተሰዳጅ ነኝ፣ ከትግራይ ሀገር ተሰድጄ የመጣሁት አዲስ አበባ እኔ ህይወቴ እንዳልሆነ ሆኗል በጦርነት። ስለዚህ እዚህ ለምኜ ልጆችን ለማሳደግ ብዬ ያለችኝን ነገር ሁሉ አርጌያለሁ እንጂ እሷ ያለችኝን አደረግኩ እንጂ ትክክል አይደለም ብላ መልስ ሰጥታ፣ በዛን ሰዓት የኢትዮጵያ ሕዝብ ወይ ብሩን መልሰሽ ትሰጫለሽ ወይ ይቅርታ ጠይቂያለሽ ብለው እንግዲህ ብዙ ነገር ተደርጓል። እሷም ደግሞ ሙሉ የኢትዮጵያን ሕዝብ ያቺ እናት ናት እንጂ ውሸታም እኔ ትክክል ነኝ ብላ ስትከራከር ስትከራከር ቆይታ በስተመጨረሻም ግን ይቅርታ አጥፍቻለሁ፣ እኔ አላወቅኩም ነበር፣ 9,000 ብሩ መልሼ ወስጃለሁ፣ ሴትዮዋንም አስፈራርቻለሁ ብላ አምናለች። ይህም ደግሞ የሆነው ትልልቅ ቲክቶከሮች፣ ትልልቅ ዩቱበሮች መረጃውን ስለያዙባት ነው። ይቺ ልጅ በጣም ከጽጌና ከዳኒ በላይ የምትፈራ ናት። እንግዲህ ትናንትና መረጃውን ለአብርሽ አጥፍቻለሁ ስትል ብዙዎች ጀግና፣ የሴት ጀግና፣ ሚስጥር ማታወጣ ብለዋል። ጓደኝነቷ መስዋዕት አድርጋ አብርሽን እረዳችሁ፣ እንደዚሁም የሩታን ፋይል አጠፋች፣ ጀግና ናት ብላችሁ አጨብጭባችሁላታል። እኔም ደግሞ መስሎኝ ነበረ። ምክንያቱም ይቺ ልጅ መረጃውን የምር አጥፍታው ነበር የመሰለኝ። ነገር ግን በትኩረት ቪዲዮን አየሁትኝ። አንድ የሴራው አካል ናት ይቺ ልጅ ማለት ነው። እንግዲህ በመካከላቸው አንዋር ነበር። አሁን አንዋር ከዛ ቦታ ላይ ወጥቷል እንደምታውቁትኝ። እነ ሩታ ጋር የማይደዋወልም even እንኳን ከሌላ ጓደኞቹ ጋር የሚደዋወለው ነገር የለም። ስልኩን አጠፋፍቷል እና ዳኒና ጽጌ መረጃው ሲጀመር ጠፍቶባቸዋል። የጠፋባቸው እንዴት ነው? አብርሽ ስልኩን ሲሰብረው ያው ጠፍቷል። Memory ላይም ኢሜል ላይም ስለሌለ ያ መረጃ ስለጠፋባቸው ማስፈራሪያ ነገር ስለሌላቸው ያላቸው አማራጭ ይች ልጅ እንግዲህ መረጃው እሷ ጋር ነው ያለው። ስለዚህ አብርሽን ጠፋ አብርሽ ታሳምኘዋለሽ የሚል ነበር። አብርሽን በሚገርም ሁኔታ ባንዴ ነው ያመናትኝና እዚህ ጋር ምን አይነት ምን አይነት መረጃዎች አየሽ ካላችሁኝ፣ አንደኛ ደረጃ ልክ አብርሽን ስታቅፈው ፊቷ ወደ ዳኒና ወደ ጽጌ ስለነበረ ያሳየችው የሆነ እንትን አለ። አንደኛ ስቃለች፣ ሁለተኛ ባይኗ ሁለቱንም ጠቅሳቸዋለች። አንደኛ። ሁለተኛ ነገር ደግሞ አብርሽ ቶሎ ነው ያመናቴ። ስቆ ወደ እሷ ሄዶ ጥምጥም ብሎ ነው ያቀፋትኝ ከደስታው አንጻር ማለት ነው። የእሱን የዋህነት ይጠቀሙበታል። ሌላው ደግሞ እንግዲህ መረጃውን አጥፍቻለሁ ስትል አይታችሁ ከሆነ ጽጌ okay አጠፋሽው፣ እሱን አገዝሽ፣ በቃ ተያይዛችሁ ሂዱ፣ አንድ ላይ ሂዱ ያለች እየገፋፋች ነበር። ይሄ ማለት ጽጌና ዳኒ በ system እና አብርሽ ጋር ለመግባት ማንን ተጠቀሙ? ፍዮና። ፍዮና ደግሞ መረጃውን እሷ ጋር ከሆነ ካጠፋችሁ መጀመሪያ ለአብርሽ ማሳየት፣ ሁለተኛ ነገር ደግሞ በቃ ላጠፋው ነው ብላ አጠገቡ ማጥፋት ትችል ነበር። ነገር ግን አጠፋሁት ብላ ባፏ ተናገረች እንጂ በተግባር አላሳየችም። ይሄ ማለት ደግሞ ቤተሰቦች ያው እንደነገርኳችሁ ነው። ፊዮና አንድ በቃ መርከብ ታውቃላችሁ፣ ባህር ላይ የሆነ ነገር ከሌለ መሸጋገር አትችሉም። እሷን እንዴት ነው እንደ መርከብ ነው እየተጠቀሙባት ያሉት። ሲቀጥል ደግሞ በጣም ምስጥ ምስጥ ናትኝ። እንግዲህ ሙሉ የኢትዮጵያን ሕዝብ መዋሸት ከቻለች፣ እነሱ መሸወድ ከቻለች፣ አብርሽን እንዴት መሸወድ አትችልም? እንዴት ነው በአብርሽ ላይ እንደዚህ አይነት ነገር የማታደርገው? በእርግጥ የኢትዮጵያ ሕዝብ አልተሸወደም። እጥግ ድረስ ሁሉም ተረባርቦ እጥግ ድረስ ሄዶ ነገሮችን አጣርቶ ያችን እናት በሚሊየን ብር ነው ያገዛት። በሚሊየን አዋጥተው ለዛች እናት ሰጥተዋታል። ይቺ ልጅ ግን 10,000 ብር ሰጠች። ቪዲዮ ቀረጸች። ለዚች እናት ረድቻታለሁ ብላ ቪዲዮን post አደረገች። ልክ ቪዲዮን ከቀረጸች በኋላ 10,000 ብሩ መልሳ ነጥቃ 1,000 ብር ብቻ ሰጠቻት። መስጠት ብቻ አይደለም፣ ለአንቺ 1000 ብር ሲበዛብሽ ነው ብላ ነው ተሳልቃባት የሄደችው። በሁለተኛው ጊዜ ደግሞ እሷ መኪና ውስጥ ገብታ፣ ይቺ እናት እንግዲህ ከግራ ከቀኝ ልጆች ይዛ ነው ከትግራይ ተፈናቅላ መታ አዲስ አበባ ላይ እና ልጆቿን ለመጥቀም ወይንም ለማብላት የዕለት ጉርሷን የምትፈልግ እናት ናትኝ እና እሷ መኪና ላይ ተቀምጣ እናትየዋን በጎረምሶች ያስፈራራች ጀግና እንዴት ነው አብርሽን አሸውደውን ብሎ የምታምኑትኝ? እና ቪዲዮን ደግሞ በትኩረት ማየት ትችላላችሁ። እያንዳንዱ ላይ የተጠቀሙት system፣ ጽጌና ፊዮና የተጣሉበትን የተጨቃጨቁበት ምክንያት ምንድን ነው? አብርሽ እንዲያምን ነው። ይህም ደግሞ ዳኒም ደግሞ የተወሰነ ጸጉሯን ነጨት አድርጓታል። ያው አብርሽን ለማሳመን ሲባል የማይደረገው ነገር የለም። አብርሽም ደግሞ አምኗታል። አመሰግናለሁ ብሎ ይዟት ሄዷል። አሁን መጨረሻው ምንድን ነው የሚሆነው? እንደምታውቁት አብርሽ እንግዲህ ወደ እሱ የሄዱትን ሰዎች ሁሉ ዩቲዩብ ይከፍትላቸዋል፣ ከሩታ ጋር ያስተዋውቃቸዋል፣ ቤት ወስዶ ምሳ ይጋብዛቸዋል። እነዚህ ነገሮች አሉ እና ይቺ ልጅ እንግዲህ ያው ምሳ ትጋበዛለች። የደስደስ ቤታቸው ይዟት ይሄዳል፣ ምሳ ይጋብዛታል። ከዛ በኋላ የሚሆነው ደግሞ ይቀጥላል ማለት ነው። ብዙ መረጃዎች መውሰድ የሚችሉበት አጋጣሚ ይኖራል። እንዲያውም ይሄንን ስራ በደንብ የምሰራው ከጽጌም ከዳኒም በላይ ይቺ ልጅ ናት። ታያላችሁ። ምን አለች በሉኝና እኔ አላምናትም። በአጠቃላይ በቃ ይቺ ልጅ አላምናትም። ከዛ ጊዜ ጀምሮ በእርግጥ የኢትዮጵያ ሕዝብ እንዳለ ይቅርታ አድርጎላታል። ልጅ ነሽ፣ ትሳሳቻለሽ፣ ከዚህ በኋላ ግን ምንም አይነት ስህተት ከአንቺ ማየት አንፈልግም ተብላ ይቅርታ ተደርጎላታል እና እንዲያውም በዛው አጋጣሚ እነ ዳኒም አግዘዋት ነበር። ይች ልጅ ልጅ ናትኝ አጥፍታለች፣ ይቅር በሏት እያሉ ብዙ ነገሮችን ሲያደርጉ ነበረ። ከዛ በኋላ ያው አይኗን በጨው ጥብ አድርጋ ወደ social media ላይ ቲክቶክ ላይ መታ game ምናምን ትጫወት ነበር። አሁን ደግሞ እንግዲህ ወደ እነ አብርሽ ቤት ሰተት ብላ ገብታለች ማለት ነው። ይሄን ነገር በደንብ አስተውላችሁ ማየት መቻል አለባችሁ። አንዳንድ ጊዜ ዝም ብለን ያየውን ሁሉ በስሜት ተነስተን ጀግና ጀግና ማለት የለብንም። ለምን መጣ፣ እንዴት መጣ ማለት እሷ አሁን አብርሽን አታውቀውም። በ social media ካልሆነ በስተቀር ምንም ጓደኝነት የላቸውም፣ አታውቀውም። ለሴት ትቆረቆራለች ለሚባለው ደግሞ ለዛች እናት ያልተቆረቆረች ለሩታ ትቆረቆራለች ብዬ በጭራሽ ላስብ ልገምት ራሱ አልችልም። እናትን የምታክል ነገር እያለቀሰች ልጆቿን ይዛ መታ መንገድ ላይ ተቀምጣ እባካችሁ ለዕለት ጉርሴ ብላ ለምትጠይቅ ሴት ያልተቆረቆረች ለሩታ ትቆረቆራለች ብዬ እኔ ላስብ ልገምት ራሱ አልችልም። ግን እንደ ሰውኛ ማለት ነው መረጃውን አጥፍቻለሁ ስትል በቃ የሴትን ገበና አታዋጣም ብዬ አስቤ ነበር። ግን ደጋግሜ ያሰብኩትኝ ቪዲዮውን አየሁትኝ አስተውዬ ጽጌም ተያይዛችሁ ሂዱ እያለ ስገፋፋ ነበረ። ይህ ማለት መረጃ ስለሌላቸው ከእንደገና መረጃ መያዝ ስለፈለጉ ይችን ልጅ ወደ እነሩታ ህይወት ማስገባት ነው አላማቸው። ገብታለች። ይቺ ደግሞ ከጽጌና ከዳኒ በላይ ናት። እውነቱን ስነግራችሁ እጥፍ እጥፍ አድርጋ ነው የምትሰራው ይሄን ስራና እንዲያውም ጽጌና ዳኒ ከመለፍለፍ ውጭ ብዙም ማለት ተንኮል ቢያስቡም ግን የዚህንም ያህል አይደሉም እና የዚህን ያህል ጠለቅ ብለው ማወቅ አይችሉም እና ይቺ ልጅ ግን መታለች። እንግዲህ በአንዋር ምትክ ገብታለች። አንዋር ነበር ስልክ የሚያቀባብለው። ከእንግዲህ እሱ ከዛ ከህይወታቸው ስለወጣ ይቺ ልጅ ገብታለች። ምን እንደሚፈጠር አይታወቅም። አንዳንድ ጊዜ ማስተዋል ቆም ብለን ማየት አለብን ብዬ ነው የማስበው። በነዱ መንገድ ሁሉ መነዳት የለብንም። በትኩረት ጠለቅ ብለን ማየት አለብን። ቀጣዩን የምናየው።